ሰላም የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በአና ማስታወሻ በቀጣይ ክፍል ተመልሼ መጥቻለሁ። በባለፈው ክፍል አና ከፒተር ጋር የበለጠ ደግሞ ለመቀራረብ በደንብ ጥረት እያደረገችበት ያለበት ሰዓት ነበር። ለማግኘት የተቸገረችበት ሰዓት ነበር። አሁን ግን በጣም ብትግባባና ሕይወቷን ማቅለል እንደምትፈልግ እየነገረችን ነበረ። ዛሬስ ምን ታስቃኘን ይሆን? አብረን እንጓዛለን። ክፍል 11 አሁን ይቀጥላል። ተከታተሉ። የአና ማስታወሻ ክፍል 11፣ አዶኒስ እንደተረጎመው፣ ተራኪ መክሊት። ቅዳሜ መጋቢት 4 1944። ውድ ኪቲ፣ እዚህ ቦታ ከመጣን ጀምሮ እንደ ቅዳሜና እንደ እሁድ የሚሰለቸኝና የሚጨንቅ ቀን የለም። በተለይ ደግሞ ቅዳሜ። ከነዚህ ውጪ ባሉት የሳምንት ቀናት ቢያንስ ከበታቻችን ባለው ቢሮ ውስጥ የሚኖረው ግርግር ከውጭው ዓለም ጋር ሙሉ በሙሉ የተቆራረጠ እንዳይመስለን ያደርገናል። በዚህ ላይ ሜፔ ወይ አቶ ክሌረር ወይ ደግሞ ሁለቱም ካሁን አሁን ይመጡልናል በሚል ጉጉት ጆሮዎቻችንን ቀስረን የሚስጥራዊ ቤታችንን የመጥሪያ ደውል ድምፅ መጠበቁ ራሱ ለቤታችን የሚሰጠው አንድ ለየት ያለ የሕይወት እስትንፋስ አለ። ቅዳሜና እሁድ ግን ይህ ሁሉ የለም። የዛሬው ቅዳሜ ለመጀመሪያ ጊዜ ያለምንም መሰላቸት፣ ያለምንም ጭንቀትና ያለምንም ድብርት ያሳለፍኩት ብቸኛ ቅዳሜ ነበረ። ምክንያቱም አንቺም ሳትገምቺ የቀረሽ አይመስለኝም፣ ፒተር ነው። ዛሬ ጠዋት ጣሪያው ላይ ወጥቼ ሳጥበው የነበረውን የስራ ሽርጤን አስጥቼ ስመለስ አባባ ፒተርን ፈረንሳይኛ እያስጠናው ነበር። አብሬያቸው ማጥናት እፈልግ እንደሆን አባባ ያቀረበልኝን ጥያቄ ያለምንም ማንገራገር ነበር የተቀበልኩት። መጀመሪያ እነሱ ጀምረውት የነበረው የፈረንሳይኛ ቋንቋ ላይ ስንወያይ ቆየን። አባባ በፈረንሳይኛ ቋንቋ ከሱ የተሻለ እውቀት እንዳለኝ ስለሚያውቅ ፒተርን የማስረዳቱን ስራ ለጊዜው ለእኔ ተወልኝ። ከዛ ደግሞ ወደ እንግሊዘኛ ቋንቋ ተመለስንና ጥቂት ካጠናን በኋላ አባባ እንደ ነፍሱ ከሚወደው ከቻርልስ ዲከንስ መጽሐፍ ላይ አንዱን ምዕራፍ ገለጠና ጮክ ብሎ ያነብልን ጀመር። ምስኪን አባባ የምንሰማው መስሎት። እውነቴን ነው ምልሽ ኪትዬ፣ እኔ በበኩሌ ሰባተኛው ሰማይ ውስጥ ነበርኩ ልልሽ እችላለሁ። ምክንያቱም አቀማመጣችን ብታየው እኔና ፒተር በጣም ከመጠጋጋታችን የተነሳ ልንነካካ ምንም አልቀረን። 5 ሰዓት ላይ ወደ አቶ ክሌረር ቢሮ ወርጄ ነበር። ቅዳሜ ስለሆነ ሰራተኞቹ እንደማይኖሩ አትርሺ። ከዛ ወጥቼ ወደ ክፍላችን ልመለስ ስል አጅሬው ደረጃው ጫፍ ላይ ቁጭ ብሎ እየጠበቀኝ ነበረ። ለሰዓት ሩብ ጉዳይ ድረስ ስናወራ ቆየን። አሁን አሁን እሱም እየፈለገኝ ሳይመጣ የቀረ አይመስለኝም። ለምሳሌ ከምግብ በኋላ ከማዕዱ ተነስቶ ወደ ክፍሉ ሊገባ ሲል እኔና እሱ ብቻ ከሆንን ያለነው ወይም ደግሞ በቅርብ ርቀት ሊሰማው የሚችል ማንም እንደሌለ እርግጠኛ ከሆነ ቀስ ብሎ በይ ቻው አና፣ በኋላ እንገናኝ ብሎኝ ያልፋል። ኦ ኪትዬ፣ እንዴት ደስ የሚል ስሜት ውስጥ እንዳለው አትጠይቂኝ። እንጃ እንግዲህ እሱም ከኔ ፍቅር እየያዘ ይሆን እንዴ? ለማንኛውም በጣም ጥሩ ልጅ መሆኑን በተለያዩ መንገዶች አረጋግጫለሁ። አዎ፣ ፒተር ከጠበቅኩት በላይ አሪፍ ልጅ ሆኖ ነው ያገኘሁት። በዚህ ላይ እስካሁን እንኳን እንዴት ደስ ደስ የሚሉ ወሬዎች እንዳወራን ከኔና ከሱ ሌላ ማንም የሚያውቅ የለም። አልዋሽሽም ኪትዬ፣ ይሄንን ለአንቺ እንኳን አልነግርሽም፣ ግን ይቅርታ አድርጊልኝ፣ ምክንያት ስላለኝ ነው። ለምን መሰለሽ? ፒተርም ያንቺን ያህል እየቀረበኝ ስለመጣ የእሱን ሚስጥር አሳልፌ ልሰጥሽ ስላልፈለግኩ ነው። ሰኞ መጋቢት 6 1944። ውድ ኪቲ፣ ፒተር ልክ እንደኔ ሁሉ በሀሳብ እየተናጠ እንዳለ ከፊቱ ብቻ መገመት እችላለሁ። ትናንትና ወደ ማታ ላይ መካከለኛው ክፍል ውስጥ ከአንዱ ጥግ ብቻውን ቁጭ ብሎ ሲቆዝም እናቱ ወይዘሮ ፋንዳን ለጉድ ስታየው ቆየችና ያንን ሽርደዳ የማይታክተው አፏን ወደ ጎን ሸፈፍ አድርጋ ኦቴ የእኛ ፈላስፋ አለችው።
እንዴት ደሜን እንዳፈላችው! ፒተር ራሱ ፊቱ ከምኔው እንደተለዋወጠ፣ እንዴት እንዳፈረ፣ እንዴት እንደተሸማቀቀ ባየሽው። እውነቴን ነው ምልሽ እንደ ርችት ልፈነዳ ምንም አልቀረኝም ነበር። እንዴ ለምንድን ነው እነኚህ ሰዎች አፋቸውን የማይዘጉት? ይሄ ልጅ ምን ያህል ብቸኛ እንደሆነ እያወቅሽ ምንም ልታደርጊለት እንዳለመቻልና ያለ አንዳች አለሁልህ ባይ ፍዳውን ሲቆጥር ዝም ብለሽ እንደማየት ምንም የሚጨንቅ ነገር አለ ኪቲ? ራሴን በሱ ቦታ አድርጌ ሳስበው አንድ ጊዜ ጸብ ውስጥ፣ ሌላ ጊዜ ደግሞ ፍቅር ውስጥ፣ የሰሜንና የደቡብ ያህል በሚቃረኑ ሁለት ስሜቶች አንዴ ሲነከር አንዴ ሲወጣ ህመሙ ምን ያህል የከፋ እንደሆነ በደንብ መገመት እችላለሁ። ምስኪን ፒተር። ለማንኛውም ልጁ ከምንም ከምንም በላይ የሚያስፈልገው ነገር ፍቅር ነው። መጀመሪያ እዚህ ቦታ እንደመጣን ሰሞን ምንም አይነት ጓደኛ እንደማያስፈልገው የነገረኝ ነገር ያኔ ምን ያህል ለጆሮዬ ሻክሮኝ እንደነበር ትዝ ይለኛል። እንደዛ ሲለኝም እንደው ለማለት ያህል ብቻ እንጂ በምንም አይነት ከልቡ ነበረ ብዬ አላምንም። ከልቡ ከነበረም እጅግ እጅግ በጣም ተሳስቷል። ይገርምሻል ኪቲ፣ ፒተርን ሳውቀው ጀምሮ ብቸኝነቱን የሙጥኝ እንዳለ ነው። ለምንም ነገር ግድ የሌለው እንዳስመሰለ ነው። ነገሩ ሁሉ የወጣት ሳይሆን የትልቅ ሰው ነው። ታዲያ የሁሉ ትክክለኛ ስሜቶቹን ለመደበቅ ሲል የሚያደርገው ትወና እንጂ የራሱ ተፈጥሮ ባህሪ እንዳልሆነ እርግጠኛ ነኝ። ያልታደለ ፒተር በዚህ አይነት የትወና ህይወት የት ድረስ መጓዝ ይችል ይሆን? ከሰው ልጅ አቅም በላይ ከሚመስለው ከዚህ ሁሉ እውነታን የማወቅ ትግል በኋላ ምን አለኝ በይኝ ኪቲ። አንድ ቀን የሆነ ዘግናኝ ፍንዳታ መኖሩ የማይቀር ነው። ኦ ፒተር፣ ምነው ልረዳ በቻልኩ፣ ምነው እንድረዳ እድል በሰጠኸኝ። እመነኝ፣ እኔና አንተ ጥሩ አድርገን መግባባት ብንችል ያንተንም ሆነ የኔን ብቸኝነት ድራሽ አባቱን ማጥፋት አያቅተንም ነበር። ከመቼውም በተለየ በሀሳብ ጎተራ እየሆንኩልህ ነው ኪትዬ። እንደ በፊቱ ብዙ አላወራም። በተረፈ እሱን በማየት ብቻ ደስተኛ መሆን ችያለሁ። በነገራችን ላይ ከዚህ በፊት መጀመሪያ ሰሞን ብዬሽ የነበረው ነገር ማለትም ፒተር ወንድ በመሆን ፋንታ ምነው ሴት በሆነ ኖሮ ብዬ የተመኘሁበትን አሁን ከትልቅ ይቅርታ ጋር አንስቼዋለሁ። ፒተር እንኳንም ወንድ ልጅ ሆነልኝ። ተጨማሪ ይቅርታ ኪትዬ፣ ስለ ፒተር አንድ የግድ ልነግርሽ የሚገባኝ ነገር ትዝ ስላለኝ ነው። አዎ ብታምኚም ባታምኚም ከዚህ በኋላ በህይወት መቆየት የምፈልገው ራሱ ለሚቀጥለው ግንኙነታችን ስል ነው። እሱን እሱን እንዳሰኘኝ ምነው እሱንም እኔን እኔን ባሰኘው እያልኩ ከአንጀቴ እየተመኘው ነው ያለሁት። እኔን ለመቅረብ የሚያደርጋት እያንዳንዷ ቀጭን ሙከራ ለጉዱ ታፍነከንከኛለች። የእኔ ሀሳብ በቀላሉ የመግለጽ ችሎታ ገርሞት የማያባራው ይህ ልጅ አልሆንልህ ብሎት እንጂ ብዙ ሊለኝ የሚፈልጋቸው ነገሮች እንዳሉት እንዲሁ ከሁኔታ ያስታውቃል። የእኔ ምስኪን ከምኑም ከምኑም በላይ የሚጥመኝ ይኸው መደነባበሩ፣ እርብትብትነቱና ውልክፍክፍ አንደበቱ እንደሆነ ማን በነገረው። ማክሰኞ መጋቢት 7 1944። ውድ ኪቲ፣ አሁን ስለ 1942 ዓመተ ምህረት እያሰብኩ ነው። ከ2 ዓመት በፊት ስለነበረው ህይወቴ። ሁሉም ነገር ጨርሶ እውነት እውነት አይመስልም ኪቲ። ምድራዊ ገነት የነበረውን ያንን ህይወት የኖረችው አና እዚህ ቤት አይሉት የንብ ቀፎ ውስጥ ታሽጋ በ2 ዓመት የሰቆቃ እሳት እንደ ዳቦ ቃ ብላ ከበሰለችው አና እጅግ በጣም የተለየች ነበረች። አዎ ኪቲ፣ ያ ህይወት በእርግጥም ምድራዊ ገነት ነበር። ይገርማል። አንድ በእጅሽ ያለ ነገር ምን ያህል ውድ እንደሆነ የሚገባሽ ከእጅሽ የወጣ ዕለት ነው። በእጅሽ እስካለ ድረስ ነግሬም አትይው። የዛሬ 2 ዓመት እንደ ማንኛውም አይሁድ የነበረኝ ጫና እንዳለ ሆኖ ምን የሌለኝ ነገር ነበር ኪትዬ? Boyfriend ማግኘት ዛሬ እንዲህ እንደ ሰማይ ሊርቀኝ፣ ያኔ ከመንደር ዳር ሱቅ ከረሜላ የመግዛት ያህል እንኳን የማይከብደኝ ነበር። የእድሜ አቻዎቼ የሆኑ ከ20 የማያንሱ የወንድና የልጃገረድ ጓደኞች ነበሩ። የትምህርት ቤታችን መምህራን ሁሉ የሚመኩብኝና የገዛ ልጃቸው ያህል የሚወደኝ ተማሪ ነበርኩ።
እማማና አባባ ወጥቼ እስክገባ የማያምኑኝ፣ እንደ ወፍ እንቁላል የሚሳሱልኝና ለዙፋን እንደታጨች ልዕልት የሚያሞላቅቁኝ ልጅ ነበርኩ። ብቻ ምኑን ከምኑ ብዬ ልንገርሽ፣ ያ ሁሉ ቸኮላት፣ ያ ሁሉ ኬክ፣ ያ ሁሉ አይስክሪም፣ በዚህ ላይ እነ አባባ የመደቡልኝ ከበቂ በላይ የሆነ የኪስ ገንዘብ። ኧረ ተይኝ ኪቲ፣ ስለ እውነት ለመናገር አንድ ልጅ ደስተኛ ለመሆን ከዚህ በላይ ምን ሊፈልግ ይችላል? በአንድም ሆነ በሌላ ምክንያት ያወቀኝ ወይ የቀረበኝ ማንም ሰው ሳይወደኝ የቀረበት አጋጣሚ ትዝ አይለኝም። ኪቲ ሙች ጉራዬን መንፋቴ አይደለም። በእርግጥ የእያንዳንዱ ሰው ምክንያት የየራሱ ሊሆን ይችላል። ነገር ግን ቀርቦኝና አውቆኝ ሳይወደኝ የቀረ አንድም ሰው አላውቅም። ለዚህ ሁሉ ምክንያቱ ምን እንደሆነ ልንገርሽ እችላለሁ። አይሁዶች ሁለተኛ ደረጃ ትምህርት ቤት እያለን እኔ አልወቀው እንጂ ፒተር በደንብ ያውቀኝ እንደነበር ነግሮኛል። እናም በትምህርት ቤት ውስጥ ለነበረኝ ተወዳጅነት ምክንያቱ እሱ እንደሚለው የሆነ የሚስብና የሚማርክ ነገር ስላለኝ አይደለም። ለምሳሌ አስተማሪዎቻችን ሁሉ ይወዱኝ የነበረው ክፍል ውስጥ በውስጣቸው ፈጣንና አስደናቂ መልሶቼ፣ በየጊዜው ጣል በማደርጋቸው አዝናኝ አባባሎቼ፣ ፈገግታ በማይለየው ፊቴ፣ ገደብ በሌለው የማወቅ ጉጉቴ፣ ነገሮችን በቀላሉ ለመረዳት ባለኝ ተሰጥኦ ወዘተ ወዘተ የማወቅ ጉጉቴ ነገሮችን እነዚህ ነገሮች በእነዚህ ነገሮች ናቸው የሳቧቸው ልልሽ እችላለሁ። ከዚህ ሌላ ደግሞ ተላፍቼ የማይወጣልኝ፣ ስቄ የማልጠግብ፣ የማይሰለቸኝ፣ እንስታዊ መስህቤን እንዳሻኝ መጠቀም የምችል፣ ወግ ጥረቃ የሚዋጣልኝና መቼ አውርታ የሚባል ልጅ ነበርኩ። ከሁሉም ከሁሉም ይወደዱልኝ የነበሩትን ነገሮቼን ልንገርሽ ኪቲ። መታከት የማይታይበት ትጋቴ፣ ሀቀኝነቴ፣ ግልጽነቴ፣ በእጄ ያለውን ሁሉ ከማካፈል ወደኋላ ያለማለቴ፣ ለማንም ያለማጎብደዴ እና በማንም ላይ ያለመኩራቴ። ታዲያ በዚህ ሁሉ ነገሬ መወደድስ መደነቅስ ይበዛብኛል ኪትዬ? በዚህ ሁሉ ፍቅርና አድናቆት መሀል ኖሬ ምንስ ያህል በራሴ ብተማመን ምን የሚገርም ነገር አለው? ግን ደግሞ ምን ታደርጊዋለሽ? የእንደሰራ አይገደል ነገር ሆነና በዚህ ሁሉ መወደድና በዚህ ሁሉ መደነቅ አጊጬ ሳለሁ እለት በእለት እያደገ መጥቶ ከጣሪያው እየደረሰ የነበረው የመኖር ደስታዬን እያጣጣምኩ ሳለሁና የሚቀጥለውን ቀን ለማየት በነበረኝ ጉጉት ሌሊቱ አልነጋልሽ በሚለኝ ጣፋጭ የህይወት ምዕራፌ ላይ ነበር ድንገት ሳላስበው ከፊቴ ከተጋረጠው መራር እውነታ ጋር የተላተምኩት። አሁን ያለሁበትን ሁኔታ ለመላመድና ህልም ሳይሆን እውን መሆኑን ለማረጋገጥ ከድፍን ዓመት በላይ ፈጅቶብኛል። ትምህርት ቤታችን ውስጥ ተማሪውም አስተማሪውም ስለ እኔ ቢጠየቅ በአጭሩ ሊል የሚችለው ምን መሰለሽ? አና ማለት አዳዲስ ቀልዶች የማያልቁባት፣ ማንኛውም አጋጣሚ ተጠቅማ ሳቅ መፍጠር የምትችል፣ በማንኛውም ጨዋታ ላይ እዚያው በዚያው በምትፈጥራቸው ሸሮቿና ተንኮሎቿ የምትታወቅና የምትወደድ፣ ስቃ የምታስቅ፣ ተደብራ የማታውቅ፣ መቼም መቼም ፈገግታ የማይለያት፣ ንጭንጭም ሆነ ኩርፊያ የማታውቅ ወዘተ ወዘተ። የዛኔዋን አና አሁን ወደኋላ መለስ ብዬ ሳያት በጊዜውና በቦታው የቱንም ያህል ተወዳጅ የነበረች ትሁን እንጂ በውብ የስጦታ ወረቀት እንደተጠቀለለ ርካሽ ዕቃ ከውስጧ ይልቅ ላይዋ የሚያብረቀርቅና ከዛሬዋ አና ጋር በአጋጣሚም በቀጋም የማትገናኝ ነበረች ብልሽ ያጋነንኩት አይመስለኝም። በርቀት ያውቀኝ የነበረው ፒተር እንኳን በቀደም ስለ እኔ የነገረኝ በጣም ትክክል ነበር። መቼም መቼም ብቻሽን አይቼሽ አላውቅም። ቢያንስ በሁለት እና ሶስት ወንዶች እንዲሁም በበርካታ ልጃገረዶች ተከብበሽ ነው የምትውዪው። ምንጊዜም ከመሃላቸው ነሽ። ምንጊዜም እንደሳቅሽና እንዳሳቅሻቸው ነው። ጨዋታቸውም ሆነ ወሬያቸው የሚካሄደው በአንቺ ማዕከልነት ነው። ታዲያ ከዛኔዋ አና የተረፈና በዛሬዋ አና ውስጥ የቀረ ምን ነገር አለ? ኦ፣ በነገራችን ላይ ሀሳብ አይግባሽ ኪቲ፣ አሁንም ቢሆን መሳቅ አልረሳሁበትም። አሁንም ቢሆን ለማንኛውም ጥያቄ ፈጣንና አስደናቂ መልስ መስጠት አልጠፋብኝም።
ያኔ ተወዳጅና ተደናቂ ያደረገኝ የሰዎችን ስህተት ነጥሎ የማውጣቱና እንዲታረሙ የመንገዱ ችሎታዬም ቢሆን አሁንም አብሮኝ አለ። ያው ስልሽ ይሄ አይደለም ችግሩ ኪቲዬ። ያለ አንዳች ሀሳብና ጭንቅ እንዳሻኝ ስፎልልና ስቦርቅ ያሳለፍኩትን ያንን አይነት የደስታ ህይወት ምናልባት ለአንዲት ምሽት ወይ ለሁለት ለሶስት ቀናት ወይ ደግሞ ለሳምንት ያህልም ቢሆን እንደገና የማየት እድል ባገኝ ደስታውን አልችለውም። ግን በሳምንቱ መጨረሻ ላይ ምን ያህል ትክት ሊለኝ እንደሚችልና ቁም ነገር ሊያወራኝ የሚችል ሰው ፍለጋ ምን ያህል ልስለፈለፍ እንደምችል አስበው። አሁን እንደዛኔው ያሉ አጃቢዎችና ተከታዮች አልፈልግም። አሁን የምፈልገው ጓደኞች ነው። አሁን የምፈልገው ለአንዲት ልጃገረድ ቀልድ፣ ጨዋታ፣ ቁም ነገሮችና አጠቃላይ ሰብአዊ ባህሪዋን የሚያደምቁላት የበሰሉ ጓደኞች ነው። እርግጥ ነው ምርጫዬን በዚህ መስፈርቴ መሰረት ካደረግኩ እንደ ድሮ ዙሪያዬን የሚከበኝ ግርግር አይኖርም። ይህም በደንብ አውቃለሁ ኪቲ። ታዲያ ምን ችግር፣ ጥቂትም ቢሆኑ የሚመጥኑሽና ሀቀኛ የሆኑ ጓደኞች ካገኘሽ ምን ትፈልጊያለሽ? ለነገሩ ስለ 1942 የነገርኩሽ ሁሉ እንዳለ ሆኖ ያን ጊዜም ቢሆን ሙሉ በሙሉ ደስተኛ ነበርኩ ልልሽ አልችልም። አልፎ አልፎም ቢሆን ጭር የሚልብኝና ወናነት የሚሰማኝ ጊዜ ነበር። ነገር ግን ቀኑን ሙሉ ከወዲያ ወዲህ እንደዘለልኩ እንደተሯሯጥኩ ስለምሆን ጭርታውን በማዳመጥ ፋንታ በሚቻለኝ ሁሉ ራሴን በማስደሰት ነበር የማሳልፈው። አንዳንዴ ሆነ ብዬ፣ አንዳንዴ ደግሞ እንዲሁ ሳይታወቀኝ በማደርጋቸው ልዩ ልዩ ነገሮች፣ ቀልዶች፣ ጨዋታ ነክ ተንኮሎች፣ ተረቦች ወዘተ ነበር ይሰማኝ የነበረውም የባዶነት ስሜት ከውስጥ የማባረረው። አሁን ግን ስለ ሕይወትም ሆነ ማድረግ ስላለብኝ ማንኛውም ነገር በተለየ ጥንቃቄና ትኩረት ነው የማስበው። አዎ ኪቲ፣ አንደኛው የሕይወቴ ፈረቃ ተጠናቋል። እስከ ወዲያኛው ተደምድሟል። ያለ አንዳች ሀሳብ እንዳሻኝ ቦርቅባቸው የነበሩት እነኛ የትምህርት ቤት ቀናት ዳግም ላይመለሱ ሄደዋል። ስለ እውነት ለመናገር እነኛ ቀናት እንኳንስ እንደ መጀመሪያው ሰሞን ሊናፍቁኝ ቀድሞ ነገር ጣዕማቸው ምን እንደነበር እስኪጠፋኝ ድረስ ነው ያደግኩት የተመነደግኩት። አሁን በአንድ ጎኔ እየተዋሃደኝ ያለው ኮስተር ያለ ማንነቴ የዚያኔውን አይነት ህይወት ማስተናገድና ማጣጣም እንድችል የሚፈቅድልኝ አይደለም። ከ2 ዓመት በፊት ያሳለፍኩትን ህይወቴን በጣም ኃይለኛ በሆነ አጉሊ መነጽር እያየሁት ነው ያለሁት። በእናት በአባቴ ቤት የነበረኝ ከመስከረም ፀሐይ ፏ ያለ ብሩህ ዓመት፣ ከዚያ ደግሞ 1942 ላይ ወደዚህ ቦታ መምጣቴ፣ የሁሉም ነገር በድንገት መለዋወጥ፣ በትንሽ በትልቁ መነታረኩ፣ መጨቃጨቁ፣ ጸቡ፣ ቁጣው፣ ዘለፋው፣ አምባጓሮ፣ ብቻ ምን ልበልሽ ሁሉም ነገር ከግንዛቤ አቅሜ በላይ ነበር። ጨርሶ ባልጠበቅኩት ድንገተኛ ወጥመድ ውስጥ ነበር የወደቅኩት። እናም ስለ ራሴ የነበረኝ ግምት በሌሎች ተጽዕኖ ምክንያት ሳይዛባ፣ መብቴ ሳይረገጥ፣ ክብሬ ሳይደፈር፣ እንዲሁም ያ ከምንም በላይ ኮራበት የነበረው ማንነቴ ጫፉ ሳይነካ ማለትም ልክ ቀድሞ በነበርኩበት ሁኔታ ለመቀጠል እችል ዘንድ ብቸኛ አማራጭ ሆኖ ያገኘሁት ምን ነበረ መሰለሽ ኪቲ? ያፈጠጠብኝ ላይ ማፍጠጥ፣ የጮኸብኝ ላይ መጮህ፣ የሰደበኝን መስደብ። አዎ ማንም ይሁን ማን ያለ አግባብ ጫና ሊፈጥርብኝ ሲሞክር እዚያው ሰው ላይ የባሰ ጫና መፍጠር። ስለ 1943 የመጀመሪያው አጋማሽ እስቲ ጥቂት ላስታውስሽ። አልቅሽ አልቅሽ ጩሂ ጩሂ ይለኝ የነበረው፣ ሊውጠኝ ሊሰለቅጠኝ የነበረው የብቸኝነት ስሜት ጉልህነታቸው እንዳለ ሆኖ ነገር ግን ከዚያውም በላይ ጉልህ መስለው ይታዩ የነበሩትን ጥፋቶቼንና አጠቃላይ ጉድለቶቼን እንዴት ቀስ በቀስ ማየት እንደጀመርኩና ሌላም ሌላም። ለምሳሌ አብዛኛውን ቀን የማሳልፈው በውስጤ ከማስባቸው ነገሮች ጋር ምንም ግንኙነት ስለሌላቸው አርቲ ቡርቲዎች በማውራት ነበር። አባባን ወደ እኔ ለመሳብ ምን አደርግ የነበረው ጥረትም ቀላል አልነበረም። የምኞቴን ያህል አልተሳካልኝም እንጂ ሁሉንም ነገር ብቻዬን መጋፈጥ ነበረብኝ ኪቲ።
ራሴን የመቀየሩን እጅግ በጣም አስቸጋሪ ስራ፣ ያን ያህል ጫና ይፈጥሩብኝ የነበሩትንና እንደዛ ወዳለ አስፈሪ የተስፋ መቁረጥ ዝጥቀት አውርደውኝ የነበሩትን እነኛ ማለቂያ ያልነበራቸው የቁጣና የዘለፋ ናዳዎች የመገደቡን ስራና ሌላ ሌላውንም ሁሉ ያለ አንዳች አጋዥ በገዛ ራሴ ለመወጣት ስፈጋ ነው የከረምኩት። የዚያ ዓመት ሁለተኛው አጋማሽ በመጠኑም ቢሆን የተሻለ ነበር ማለት እችላለሁ። ቢያንስ ከዚያ በፊት ያደርጉት እንደነበረው እኔን እንደ ሕፃን ማየታቸውን ለዘብ አድርገውልኝ ነበር። አታምኚኝም ኪቲ፣ በግማሽ ዓመት ውስጥ ምን ያህል ብለወጥባቸው እንደሆነ እንጃ፣ እንደ አንዲት ሙሉ ሴት ይቆጥሩኝ የጀመሩም ነበሩ። ስለ ብዙ ነገሮች ማሰብና አንዳንድ ልቦለድ ታሪኮችን መጻፍ የጀመርኩትም በዚያው ጊዜ ነበረ። በዓመቱ መጨረሻ ገደማ ላይማ ራሴን አንቱ ማለቱ ጭራሽ እንደባሰብኝ ነው ማወራሽ። ማናቸውም ቢሆኑ ከእንግዲህ እኔን እንደ ህንድ ሸራ ኳስ እንዳሻቸው በማንጠር ከወዲያ ወዲህ በመወርወርም ሆነ በመቀባበል የቀድሞ ጨዋታቸውን በመቀጠል ምንም አይነት መብት የላቸውም ከሚል ቁርጥ ድምዳሜ ላይ ደረስኩ። ከራሴ ፍላጎቶች ጋር በተጣጣመ ሁኔታ ብቻ ራሴን በራሴ ለመቀየር ፈለግኩ። የዚያን ሰሞን ከምንም ከምንም በላይ አስደንግጦኝ የነበረው ምን መሰለሽ ኪቲ? ድንገት ተገልጻልኝ የነበረ አንድ መራር እውነታ። ምንም አትይኝም። ከራሴ በላይ የምወደውን አባባን እንኳን በሁሉ ነገር ላይ ሚስጥረኛዬ ላደርገው መቼም መቼም እንደማይቻለኝ ማወቄ። አዎ ኪቲ፣ ከራሴ በቀር ማንንም ማመን ያልፈለግኩበት ጊዜ ነበረ። በሁለተኛው ዓመት 1944 መጀመሪያ ላይ ደግሞ ሁለተኛው ትልቅ ለውጥ ምን እንደሆነ ገመትሽ ኪቲ? ያ ህልሜ ነዋ። የልጅነት ጓደኛዬ ፒተር ዌሰልን ያየሁበት ያ ህልሜ፣ የወንድ ጓደኛ መሆኑን ለመጀመሪያ ጊዜ ያወቅኩበት ያ ህልሜ፣ ከኔ በቀር ለማንም ስለማይታየው ስለ ውስጣዊው ደስታዬና እውነተኛዎቹን የውስጥ ስሜቶቼን ለመደበቅ እንደ ጠንካራ ምሽግ እጠቀምበት ስለነበረው ደስተኛ መስሎ የመታየት ጥበቤ ለመጀመሪያ ጊዜ ያሰላሰልኩትም በዚሁ ጊዜ ነበረ። ይህ ሁሉ ሲሆን ከዕለት ወደ ዕለት ዝምተኛነቴ እየጨመረና በውስጤ እያደገ የነበረው ውብ ለሆኑ ነገሮች ሁሉ፣ ጥሩ ለሆኑ ነገሮች ሁሉ የነበረኝ ገደብ የለሽ ፍላጎትም እየታወቀኝ መጣ። እናም ኪቲ፣ አሁን ማታ ማታ አልጋዬ ላይ ጋደም ካልኩ በኋላ የተለመደውን የመኝታ ሰዓት ጸሎቴን ሳደርስ ቆይቼ እግዚአብሔር ሆይ ጥሩ ለሆነው ሁሉ፣ ውድ ለሆነው ሁሉ፣ እንዲሁም ውብ ለሆነው ሁሉ ከልቤ አመሰግናለሁ የሚለውን የማሳረጊያ ሐረግ ስለው ሁለመናዬ እንዴት በሐሴት እንደሚሞላ አትጠይቂኝ። እያንዳንዱ ቃል ትርጉም ይሰጠኛል ነው ምልሽ። ሊያጠፋኝ ከተነሳው የክፋት ሰደድ ለጊዜውም ቢሆን መደበቅ የመቻሌ ጥሩነት፣ የጤናዬን የፒተር ውድነት፣ እኔም ሆንኩ ፒተር እስካሁን ስም ልንሰጠው ያልተቻለ እና በመሃላችን እየተፈጠረ ያለው ልዩ ስሜት ውብ ናት። አሁን እያሰብኩ ያለሁት ዓለምን እየወረራት ስላለው ክፉ የጥፋት ደዌ ሳይሆን ደዌው ገና ስላልደረሰበት ውብ ጎኗ ነው። እኔና እማማ ሙሉ በሙሉ ከምንለያይባቸው ነገሮች አንዱ ይህ ነው። ለምሳሌ እዚህ ስላለንበት አጠቃላይ ሁኔታ ስታማርሪ ወይ ደግሞ ብቻሽን ስትተክዢ ካገኘችሽ የእማማ ብቸኛ የማጽናኛ ምክሯ ምን መሰለሽ? መላውን ዓለም እያመሰው ስላለው ጦርነትና አሳር መከራቸውን እየዛቁ በየዕለቱም እንደ ዝንብ እየረገፉ ስላሉት ወገኖቻችን አስቢ። እናም ለእንደዛ አይነቱ ሰቆቃ ባለመዳረግሽ ተመስገን በይ። የእኔ ምክር ደግሞ ይህ ነው። ሂጂ ውጪ፣ ወደ ሰፋፊዎቹ መስኮች ውጪና በማይጠገበው የተፈጥሮ ውበት እገሌ ከገሌ ሳይል ለፍጡራን ሁሉ እኩል በሚፈነጥቀው እጹብ ድንቅ የፀሐይ ብርሃን ነፍስሽን አስደስቺ። ሂጂ ውጪ። ርቆሽ የነበረውን ደስታሽን እንደገና ማግኘት ከፈለግሽ ወደ ሌላ ሳይሆን ወደ ራስሽ ውስጥና ወደ እግዚአብሔር ተመልከቺ። አዎ፣ ወደ ውስጥሽ አጮልቂ፣ ወደ እግዚአብሔርም አንጋጪ። ከውስጥሽም ሆነ ከዙሪያሽ ስለራቁት ሳይሆን በውስጥሽም ሆነ በዙሪያሽ ስለቀሩት ውብ ነገሮች አስቢ። ይህንን ማድረግ ከቻልሽ ርቆሽ የነበረው ደስታም ዳግም ሊቀርብሽ የግድ ነው።
ስለ እውነት ነው ምልሽ ኪቲ፣ የእማማ አባባል እንዴት ትክክል ሊሆን እንደሚችል ፈጽሞ አይታየኝም ስልሽ እንዴት ነው አንቺ ራስሽ ሰቆቃ ውስጥ እያለሽ ስለ ሌላ ሰቆቃ በማሰብ ራስሽን ማዳን የምትችይው? ይህንን ላድርግ ካልሽማ ጭራሹኑ አለቀልሽ ማለት እኮ ነው። ይልቅስ እኔ ያልኩትን ብታደርጊ ያለምንም ጥርጥር ራስሽን እንደገና ማግኘት ትችያለሽ። እግዚአብሔርም ይህ ሲሆን ብቻ ነው መንገዳገድሽ ቀርቶልሽ እንደገና ሚዛንሽን መጠበቅ የምትችይው። በዚህ ላይ አንድ የማያነጋግር ሀቅ አለ። ለራሱ ደስተኛ የሆነ ሁሉ ሌሎችንም ደስተኛ ያደርጋል። እንዲሁም ሰብአዊ ወኔውና መንፈሳዊ የእምነት ጽናቱ ያራቀ ሁሉ መቼም ቢሆን ምንም አይነት ምጽአት መሃል ከስሞ አይቀርም። ውድ የመጽሐፍን በዜማ ተከታታዮች፣ የአና ማስታወሻ ክፍል 11ን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ ሆናችሁ ተከታተሉ። ሰላም።